በገላን ከተማ በተጠናቀቀው በጀት ዓመት ህብረተሰቡን ተጠቃሚ የሚያደርጉ ከ160 ሚሊዮን ብር በላይ በሆነ ወጪ የተለያዩ 47 የልማት ፕሮጀክቶች ተገንብተው ለአገልግሎት በቅተዋል። ከነዚህ ፕሮጀክቶች መካከል ከ114 ኪሎ ሜትር በላይ የኮብልስቶንና የጠጠር መንገዶች፣ 12 ኪሎ ሜትር የፍሳሽ ማስወገጃ መስመር ይገኙበታል። 78 ሼዶችም ለ332 ስራ አጥ ወጣቶች የተሰጡ ሲሆን ለ682 አርሶ አደሮች የቤት መስሪያ ቦታ ማረጋገጫ ሰነድ የተሰጠ ሲሆን ለወጣቶች መናፈሻ የሚሆኑ ፓርኮችም ተመርቀዋል።
የገላን ከተማ አስተዳደር ካለፉት ዓመታት ጀምሮ ህብረተሰቡን ተጠቃሚ ለማድረግ የመልካም አስተዳደር፣ የልማትና የሰላም እቅዶችን አውጥቶ በየደረጃው ስራ ላይ እንዲውሉ በማድረግ ህብረተሰቡን ተጠቃሚ የሚያደርጉ የልማት ስራዎች ተግባራዊ ተደርገዋል። ለዚህ ለውጥ መሰረት የሆነው ደግሞ ባለፉት ወራት በተሃድሶ የለየናቸው ችግሮቻችን ላይ መስራታችን ነው። ይህ ደግሞ ህብረተሰቡን ተጠቃሚ በሚያደርግ መንገድ ተጠናክሮ ይቀጥላል።
በዚህ በይዞታ ጉዳይ ላይ ጥያቄ ነበረን። ገበሬዎች እኛ ጥያቄ ነበረን። ለምንድን ነው ካርታና ፕላን አይሰጥም የሚል ጥያቄ ስናቀርብ ነበረ። ግን ደግሞ እድለኛ ሆነን እስካሁን የይዞታ ማረጋገጫ አልነበረንም፣ ካርታ አልነበረንም። ዛሬ ሰርተፊኬት ተሰጥቶን በጣም ደስተኛ ነን።
እኔ ያገኘሁትን ቦታ እንደ ከተማው ክልል ለመኖሪያዬ፣ ለንግድ ሰርቼበት ለልጆቼ ደግሞ ወደፊት ለማሳለፍ ነው።
ፕሮጀክቶቹን ተዘዋውረው የመረቁት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በክልሉ በየደረጃው የሚገነቡ የልማት ፕሮጀክቶች በስፋት ሊከናወኑ እንደሚገባ አሳስበዋል።
Hojiin misoomaa guutuu magaalaa Oromiyaa keessatti jalqabne
በሁሉም የኦሮሚያ ክልል ከተሞች የጀመርናቸው የልማት ስራዎች በተመሳሳይ ተግባር ላይ የሚገኙ ናቸው። በገላን ከተማ እየተሰሩ የሚገኙ የልማት ፕሮጀክቶች በተለይም የከተማው አስተዳደር፣ ባለሀብቶችና ነዋሪዎች በጋራ በመሆን የምታከናውኗቸው ተግባራት የሚበረታቱ በመሆናቸው ተጠናክረው ሊቀጥሉ ይገባል። ምክንያቱም የትኛውም የልማት ስራ በመንግስት ብቻ ተሰርቶ ከግብ ሊደርስ አይችልም።
በተለይም በከተሞች የሚገነቡ የልማት ፕሮጀክቶች አርሶ አደሮችንና ወጣቶችን ማዕከል የሚያደርጉ መሆን አለባቸው ብለዋል ርዕሰ መስተዳደሩ አቶ ለማ መገርሳ።
Lammiin keenya wabii jireenyaa qabaachuu qaba duraan dursee.
ዜጎቻችን በቅድሚያ የመኖር ዋስትና ማግኘት አለባቸው። ልማት ስንል ደግሞ ይህን የሚያካትት መሆን አለበት። በተለይም የቤት መስሪያ ቦታ ያገኛቸው አርሶ አደሮች ብቻም ሳይሆን ከዚህ ቀደም ከመሬታቸው የተፈናቀሉ አርሶ አደሮችንም መልሰን እያቋቋምን ነው። ይህ ለወደፊትም ተጠናክሮ ይቀጥላል። ወጣቶችን በተዘጋጀው የልማት መስመር ውጤታማ እንዲሆኑ የኦሮሚያ ክልላዊ መንግስት ምንጊዜም ከጎናቸው ይቆማል።
ርዕሰ መስተዳደሩ በገላን ከተማ በቀጣይ ለሚገነባው የአርሶ አደሮች የገበያ ማዕከልም የመሰረተ ድንጋይ አስቀምጠዋል።